ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ የቀረብኩት ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜና። በመጪው ቅዳሜ በአዲስ አበባ ከተማ ስለተጠራው ሰላማዊ የተቃውሞ ሰልፍ ጋዜጣዊ መግለጫ ለመስጠት ያሰቡት አስተባባሪዎች በጸጥታ ኃይሎች መከልከላቸው ተገለጸ። በደምቢ ዶሎ ዩኒቨርሲቲ ሲማሩ ለታገቱ የአማራ ተማሪዎች በደባርቅና በምድረገነት ከተማ የሚገኙ የአካባቢ ነዋሪዎች በአደባባይ በመውጣት ሰላማዊ የተቃውሞ ሰልፍ ማካሄዳቸው ተገልጿል። የመከላከያ ሰራዊት በወልዲያ ዩኒቨርሲቲ በሚማሩ በአማራ ተወላጆች ላይ ጥቃት ከፈጸመባቸው መካከል ሁለት ተማሪዎች ላይ ከባድ ጉዳት ማድረሱ ተገልጿል። ወደ ዝርዝር ዜናዎች አልፋለሁ። በመጪው ቅዳሜ በአዲስ አበባ ከተማ ስለተጠራው ሰላማዊ የተቃውሞ ሰልፍ ጋዜጣዊ መግለጫ ለመስጠት ያሰቡ አስተባባሪዎች በጸጥታ ኃይሎች መከልከላቸው ተገልጿል። ፍቅረሽ መልስ ተጨማሪ አለው።
በደምቢ ዶሎ ዩኒቨርሲቲ የሚማሩና በአማራነታቸው ብቻ የታገቱ ተማሪዎች ደብዛቸው ከጠፋ ዛሬ 58ኛ ቀናቸውን አስቆጥረዋል። ይህን ድርጊት የሚያወግዝና መንግስት ለጉዳዩ ትኩረት ሰጥቶ የታገቱን ተማሪዎች እንዲያስለቅቅ ለመጠየቅ እንዲሁም ዓለም አቀፉ ማህበረሰብ እውቅና እንዲኖረው በማሰብ በአዲስ አበባ በመጪው ቅዳሜ ሰልፍ ተጠርቷል። የሰልፉ አስተባባሪ ከሆኑት መካከል ወይዘሮ መዓዛ መሐመድ ለአማራ ሚዲያ ማዕከል እንዳስረዱት ከተለያዩ የሙያ መስክ የተሰባሰቡ የአዲስ አበባ ነዋሪዎች በመገናኘት በአዲስ አበባ ሰላማዊ ሰልፍ ለማድረግ ተነሳሽነቱን ወስደናል ማለታቸው ይታወሳል። የሰልፉ ዓላማ ስለታገቱት ተማሪዎች ድምጻችንን ለማሰማትና ሰብአዊ የሆነው ሁሉ ይህን ድርጊት እንዲያወግዝ ለማድረግ የታገቱትን በሰላም እንዲለቀቁ መንግስት ላይ ጫና ለማሳደር ያለመ እንደሆነ ገልጻልናለች። ከ3 ቀን በፊት ጉዳዩን ለሚመለከተው ለአዲስ አበባ ከተማ አስተዳደር የስራ ኃላፊዎች የማሳወቂያ ደብዳቤ ለማስገባት የተሞከረ ሲሆን በወቅቱ የሚቀበለን አካል ባለመኖሩ በፖስታ ቤት ለተጠሪ መስሪያ ቤት እንደላኩ ገልጸዋል። ከዚህም በተጨማሪ በአካል ለመነጋገር በመታሰቡ ጉዳዩ ወደሚመለከተው ከተማ አስተዳደሩ በመሄድ የማሳወቂያ ደብዳቤ እንዳስገቡ ፈርመው እንደተቀበሏቸው አስተባባሪዋ ለአማራ ሚዲያ ማዕከል ገልጻ ነበር። አስተባባሪ ኮሚቴዎቹም በዛሬው ዕለት ስለ ሰልፉ ሂደት አጠቃላይ መረጃ ለመስጠት በመስቀል ፍላወር ሆቴል ጋዜጣዊ መግለጫ ለመስጠት ለሚዲያ አካላት ጥሪ ቢያደርጉም በጸጥታ ኃይሎች ክልከላ እንደተደረገባቸው፣ አካባቢውን በጸጥታ ኃይሎች እንደተከበበ ሲሆን የአማራ ሚዲያ ማዕከልም በቦታው ቢገኝም የጸጥታ ኃይሎች መግለጫውን መከልከሉን ገልጸውልናል።
በደምቢ ዶሎ ስለታገቱ የአማራ ተማሪዎች ድምጽ ለመሆን ቅድመ ዝግጅት ማጠናቀቁን የአማራ ወጣቶች ማህበር በላስታ ላሊበላ አስታውቋል። ፍቅረሽ መልስ ተጨማሪ አለው።
በደምቢ ዶሎ ስለታገቱ የአማራ ተማሪዎች ድምፅ ለመሆንና መንግስት ኃላፊነቱን በአግባቡ እንዲወጣ የሚጠይቅ ሰልፍ በተለያዩ አካባቢዎች እየተካሄዱ ይገኛል። በተለይም በአማራ ክልል ከጥር 19 ቀን 2012 ዓ.ም ጀምሮ ሰላማዊ የተቃውሞ ሰልፎች በመላው አማራ እየተካሄደ ይገኛል። ጥር 24 ቀን 2012 ዓ.ም ሰላማዊ የተቃውሞ ሰልፍ ለማካሄድ ቀጠሮ ከያዙ ከተሞች መካከል ላስታ ላሊበላ ከተማ አንዷ ነች። የአማራ ወጣቶች ማህበር በላስታ ላሊበላ ጸሐፊ ወጣት በርዮ ጎሹ ለአማራ ሚዲያ ማዕከል እንዳስረዳው የሰልፉ ዋና ዓላማ የአማራ ተማሪዎች በማንነታቸው ሳቢያ የሚደርስባቸውን ግድያና ድብደባ ለማውገዝ ከታገቱ 2 ወር ገደማ የሆናቸውን የደምቢ ዶሎ ዩኒቨርሲቲ የአማራ ተማሪዎች መንግስት ግልጽ ማብራሪያ እንዲሰጥና ተማሪዎቹ እንዲያስለቅቅ፣ ከ45,000 በላይ የአማራ ተማሪዎች ለደህንነታቸው በመስጋት ከትምህርት ገበታ በመፈናቀላቸው መንግስት ለተማሪዎቹ አስቸኳይ መፍትሄ እንዲሰጥ የሚጠይቅ ሰላማዊ የተቃውሞ ሰልፍ እንደሆነ ተገልጿል። የማህበሩ ጸሐፊ እንዳለው ይህ የመጨረሻ ሰልፍ እንደሆነ በመግለጽ መንግስት ለጥያቄዎቹ አስቸኳይ ምላሽ እንዲሰጥ፣ ይህ ካልሆነ ግን ወደ ሌሎች ሰላማዊ የትግል አማራጮች እንደሚገባ አስታውቀዋል። እሁድ ጥር 24 ከ2 ሰዓት እስከ 5 ሰዓት በላሊበላ ከተማ የሚካሄደው ሰልፍ መነሻውን ከገጠርጌ አድርጎ ሱር ስታዲየም መዳረሻውን እንደሚያደርግ ታውቋል። ወጣት በርዮ ጎሹ ለመላው የአማራ ወጣት ባስተላለፈው መልእክት ከሚከፋፍሉን አጀንዳዎች በመራቅና አንድነታችንን በሚገባ በማጠናከር አማራ የሚደርስበትን ሁለንተናዊ ጥቃት በጋራ መመከት እንዳለበት በመግለጽ ወጣቱ በተለያዩ መስኮች ራሱን ንቁ ተሳታፊ በማድረግ ለመብቱና ለጥቅሙ መረጋገጥ መታገል እንዳለበት ጸሐፊው በመልእክቱ አሳስቧል። በመጪው ቅዳሜና እሁድ ከላሊበላ በተጨማሪ በአዲስ አበባ፣ በጎንደር፣ በደሴ እንዲሁም በተለያዩ ከተሞች ሰላማዊ የተቃውሞ ሰልፎች ይካሄዳሉ ተብሎ ይጠበቃል።
የመከላከያ ሰራዊት በወልዲያ ዩኒቨርሲቲ በሚማሩ በአማራ ተማሪዎች ላይ ጥቃት ከፈጸመባቸው መካከል ሁለት ተማሪዎች ከፍተኛ ጉዳት እንደደረሰባቸው ተገለጸ። ሞላ ብዩ ተጨማሪ አለው።
በወልዲያ ዩኒቨርሲቲ የሚገኙ የአማራ ተማሪዎች ምንም እንኳን የግቢው የመከላከያ ሰራዊት ፈቃደኛ ባይሆንም የታገቱ የአማራ ተማሪዎች እንዲለቀቁ የሚጠይቀውን የጥር 19 ቀን ሰላማዊ ሰልፍን ከወልዲያ ሕዝብ ጋር በመቀላቀል ማድረጋቸው ይታወሳል። ጥር 20 ቀን 2012 ዓ.ም በወልዲያ ዩኒቨርሲቲ የሚሰጠውን ፈተና የታገቱ ተማሪዎች እስካልተለቀቁና የተፈናቀሉና የተባረሩ ተማሪዎች ፍትህ ሳያገኙ የእኛ ፈተና ላይ መቀመጥ ትርጉም የለውም በሚል ፈቃደኛ ባለመሆናቸው የመከላከያ ሰራዊት ጥቃት የፈጸመባቸው መሆኑ ተገልጧል። ከ8 በላይ የሚሆኑ የአማራ ተማሪዎች ጉዳት የደረሰባቸው ሲሆን ከመካከላቸው አንድ ተማሪ በደረሰበት ድብደባ አንድ አይኑ መጥፋቱ፣ ሌላ አንድ ተማሪም በተፈጸመበት ድብደባ የእጅ ስብራት ስለገጠመው ወደ ባህር ዳር ፈለገ ሕይወት ሪፈራል ሆስፒታል የተላከ መሆኑን የደረሰን መረጃ አመላክቷል። የጥቃቱ ሰለባ ከሆኑት ተማሪዎች መካከል ሶስተኛው ተማሪ አንድ ጆሮ በጥይት የተቆረጠ መሆኑ ተገልጧል። ሌሎች ቀላል ጉዳት የደረሰባቸው የአማራ ተማሪዎች በወልዲያ ሪፈራል ሆስፒታል የሕክምና እርዳታ ተደርጎላቸው ወደ ግቢ መመለሳቸውን ምንጮች ተናግረዋል። በመከላከያ ሰራዊት የተፈጸመውን ጥቃት ተከትሎ ፈተና መቋረጡንና ከተማሪዎች ጋርም ውይይት የተደረገ መሆኑ ተገልጧል። ተማሪዎች መከላከያ የፈጸመውን ድርጊት ነውረኛና አሳፋሪ ነው ሲሉ ወቅሰው ድርጊቱን የፈጸሙ አካላት ለሕግ እንዲቀርቡ ጠይቀዋል።
በምስራቅ ወለጋ ዞን በአቢደንጎሮ ወረዳ ከ14 በላይ የሚሆኑ የአማራ ተወላጆች በጥምቀት በዓል ላይ አርማ የሌለው ሰንደቅ ዓላማ ይዛችሁ ተገኝታችኋል ተብለው መታሰራቸው ተገለጸ። አባይ ዘውዱ ተጨማሪ አለው።
በምስራቅ ወለጋ ዞን አቢደንጎሮ ወረዳ በቱሉ ጋና ከተማ አስተዳደር የጥምቀት በዓል ላይ አርማ የሌለው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዛችሁ ወጣችሁ ነበር በሚል ከ14 በላይ ሰዎች በአቢደንጎሮ ወረዳ ፖሊስ መታሰራቸው ተነግሯል። በጥምቀት በዓል ማግስት ከታሰሩት መካከልም ቄስ ደመቀ ታደሰም፣ ቄስ ደርሶ ደመቀም፣ ደረሰ ሞላ፣ እሸቴ በቀለም፣ ጌትነት ቢሰጥ፣ ካሳ ከተማ፣ ሞላ ተሾመ፣ ክንዱ ቀለሜ፣ ሰይድ አደም፣ የሱፍ መሐመድ፣ እሸቴ ከፌና አቶ ሲሳይ በአማራዊ ማንነታቸው ታስረዋል ተብሏል። ሁለቱ የኦሮሚያ ታጣቂዎች ሲሆኑ ሌሎች እስረኞችን አድርሱ በሚል ከተላኩ በኋላ ነው አብረው በአማራነታቸው መታሰራቸው የተገለጸው። እስካሁን ይህ ዜና እስከተጠናቀረበት ድረስ ፍትህ አለማግኘታቸው የተገለጸ ሲሆን የምስራቅ ወለጋ ዞን አቢደንጎሮ ወረዳ የአማራ ተወላጅ በመሆናቸው ብቻ ነዋሪዎች ታስረው ብዙ ግፍና በደል እየተፈጸመባቸው መሆኑ በተለያየ ጊዜ ቅሬታ የሚቀርብበት አካባቢ መሆኑ ይታወሳል።
በደምቢ ዶሎ ዩኒቨርሲቲ ስለታገቱ የአማራ ተማሪዎች በደባርቅና በምድረገነት ከተማ የሚገኙ የአካባቢው ነዋሪዎች በአደባባይ በማውጣት ሰላማዊ የተቃውሞ ሰልፍ ማካሄዳቸው ተገልጿል። አባይ ዘውዱ ተጨማሪ አለው።
ከጥር 19 ቀን 2012 ዓ.ም ጀምሮ በአማራ የተለያዩ አካባቢዎች ስለታገቱት የአማራ ተማሪዎች ዝም አንልም በሚል የተቃውሞ ሰልፎች እየተደረጉ ይገኛሉ። በአማራነታቸው የታገቱ የአማራ ተማሪዎች ይለቀቁ በሚል በሰሜን ጎንደር ዞን ዋና ከተማ በደባርቅና በማዕከላዊ ጎንደር ምዕራብ አርማጭሆ ወረዳ በምድረገነት ከተማ ዛሬ ጥር 22 ቀን 2012 ዓ.ም የተቃውሞ ሰልፍ ተደርጓል። የአማራ ወጣቶች ማህበር በደባርቅ የስራ አስፈጻሚ አባል የሆነው ወጣት መሰረት ጎበዜም ደባርቅ የተደረገው የተቃውሞ ሰልፍ ህዝቡ በነቂስ ወጥቶ የተሳተፈበት እንደነበረ ገልጿል። በዋናነት የአማራ ወጣቶች ማህበር በደባርቅ ባስተባበረው ህዝባዊ የተቃውሞ ሰልፍ ፍጹም ሰላማዊ እንደነበር ወጣት መሰረት ለአማራ ሚዲያ ማዕከል ተናግሯል። ሰልፈኞችም በአማራ ህዝብ የአንበሳው ተጋድሎ የመጣውን ለውጥ አሻግራለሁ በሚል በታክቲክ ከህወሓት የዘረኝነት መንበር ወደ ተረኛው ኦዴፓ የተሸጋገረው የሀገሪቱ የፌዴራል መንግስት በህገወጥ መልኩ ስልጣን በያዘ ማግስት ደጋግሞም የሰላምና የኢትዮጵያ አንድነትን መዝሙር የዘመረ ቢሆንም በተግባር ግን ንግግሩን ሆኖ አልተገኘም ብለዋል። የአማራ ህዝብ ጥያቄዎችን በማዳፈን ይባስ ብሎ የተረኞቹ የኬኛ ፖለቲከኛ ቡድኖች በይፋ የአማራ ተወላጆችን በመለየት አፈናቅለዋል፣ ገድለዋል፣ በስነ ልቦና ላይ ከፍተኛ ጥቃት አድርሰዋል ሲሉ አውግዘዋል። በመጨረሻም የአማራ ወጣቶች ማህበር በደባርቅ ህዝቡን በመወከል በተቃውሞ ሰልፉ ፍጻሜ ላይ ባለ 9 ነጥብ የአቋም መግለጫ አቅርቧል። ከደምቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው በሚመለሱበት ወቅት በታጠቁ ኃይሎች የታገቱ ሁሉም ተማሪዎች በአስቸኳይ እንዲለቀቁ እንዲሁም ከ34 ሺህ በላይ የአማራ ተማሪዎች ከተለያዩ ዩኒቨርሲቲዎች ሲፈናቀሉ ከ24 በላይ የአማራ ተማሪዎች በአሰቃቂ ሁኔታ ሲገደሉና ከፎቅ ላይ ሲወረወሩ ብሎም ከ17 በላይ ተማሪዎች በታጠቁ ኃይሎች ሲታገቱ ምንም አይነት ህዝባዊ ወገንተኝነት ያላሳየው ብአዴን አዴፓም ኃላፊነቱን ባለመወጣቱ ተጠያቂ መሆኑን በመግለጫው አስፍሯል። በተጨማሪም ተማሪዎቹ በታገቱበት ወቅት ኃላፊነታቸውን ያልተወጡት የኦሮሚያ ክልል መንግስት፣ አካባቢውን እየጠበቀ የነበረው የፌዴራል ፖሊስ፣ የኦሮሚያ ፖሊስ ኃላፊነታቸውን ባለመወጣታቸው እንዲጠየቁ ሲሉ ሰልፈኞች አሳስበዋል። ተማሪዎቹ መታገታቸውን እያወቁ ጉዳያቸው ለህዝብ እንዳይደርስ ሆን ብለው ያፈኑ፣ ስለ ጉዳዩ እንዲያብራሩ በተጠየቁበት ወቅትም መረጃ እየደበቁና ስለ ጉዳዩ እንደማያውቁ በመግለጽ ኃላፊነታቸውን ሳይወጡ የቀሩና በታገቱት ተማሪዎች ጉዳይ ከፍተኛ ቸልተኝነት የታየባቸው የኦሮሚያ ክልል መንግስት፣ የኦሮሚያ ፖሊስ፣ የሳይንስና ከፍተኛ ትምህርት ሚኒስቴር፣ የአማራ ክልል መንግስት፣ የጠቅላይ ሚኒስትር ጽህፈት ቤት፣ የፌዴራል መንግስትና የመከላከያ ሰራዊቱ ኃላፊዎች ህዝብን ይቅርታ እንዲጠይቁና ኃላፊነታቸውን በመዘንጋታቸውና ለአጋቾች በቀጥታም ሆነ በተዘዋዋሪ ሽፋን በመስጠታቸው መጠየቅ አለባቸው ብለዋል። ተማሪዎቹ ከእገታ ባልወጡበት ሁኔታ ከእገታ እንደተለቀቁ በሐሰት መግለጫ በመስጠት የተማሪዎችን ስቃይና መከራ ወደ ጎን በመተው ለአጋቾቹ ሽፋን የሰጡ፣ ቤተሰቦቻቸውን፣ የአማራን ህዝብ ብሎም የኢትዮጵያን ህዝብ የዋሹ ባለስልጣናት በቀጥታ በሕግ እንዲጠየቁ ሲሉም ጥሪ አስተላልፈዋል። ተማሪዎች መታገታቸው ከታወቀ በኋላ ይህ ጉዳይ ሕዝብ ላይ እንዳይደርስ የዜና ሽፋን የነፈጉና በሕዝብ ገንዘብ የሚንቀሳቀሱ ሚዲያዎች የአማራን ብሎም የኢትዮጵያን ሕዝብ ይቅርታ እንዲጠይቁ በጥብቅ እንጠይቃለን ያሉት። ለታጋቾች ድምፅ የሆኑ ሚዲያዎች፣ የሰብአዊ መብት ተሟጋቾች፣ ታዋቂ ግለሰቦች ላደረጉት አስተዋጽኦ የደባርቅ ሕዝብ ምስጋናውን ያቀረበ ሲሆን በአንጻሩ የመንግስትን ትዕዛዝ በመጠበቅ ኃላፊነታቸውን የዘነጉት ከህዝብ ጎን እንዲቆሙ ጥሪ አቅርበውላቸዋል። በመጨረሻም የሰኔ 15ን ጥቃት ተከትሎም አማራና የአማራ ህዝብ ነጻነት ታጋይ በመሆናቸው ብቻ የታሰሩ የህሊና እስረኞች በአስቸኳይ እንዲፈቱም፣ ይህ ባይሆን የተማሪዎችን አፈና ለማጋለጥ ዛሬ ያደረግነውን ሰልፍ የአማራ ህዝብ ላይ የደረሰውን በደልና የተፈጸመውን ንቀት በሚመጥን መልኩም በቀጣይ ወደ ማናቆምበት ትግል ለመግባት የምንገደድ መሆኑን አበክረን እናሳውቃለን ያሉት። በተመሳሳይ በምዕራብ ጎንደር ምዕራብ አርማጭሆ ወረዳ በምድረገነት ከተማም ነዋሪው የተቃውሞ ሰልፍ አድርጓል። የአማራ ወጣቶች ማህበር በምድረገነት በዋናነት ባስተባበረው በዛሬው የተቃውሞ ሰልፍ በማንነታቸው የታገቱ ተማሪዎች እንዲለቀቁም፣ የክልልና የፌዴራል መንግስት ኃላፊነታቸውን እንዲወጡም፣ ብአዴን አዴፓ አንተን መሸከም ሰልችቶናል፣ ከትከሻችን ውረድልን የሚሉ መልእክቶችን ማስተጋባታቸውን ምንጮች ተናግረዋል። በደባርቅና በምድረገነት የተካሄዱ ሁለቱም ሰልፎች በሰላም መጠናቀቃቸውን ለማወቅ ተችሏል።
የዕለቱ ዜናዎች እነዚህ ነበሩ። ዜናዎችን ስመራላችሁ የነበርኩት ሙልዬ ንጋት ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁ።